ልጁ የኔም አይደለም የአብርሽም አይደለም። ቤተሰቦቼ እንኳን ደስ አላችሁ። የእውነቴን ነው የምላችሁ። አብርሽ እንግዲህ ታጋሽ በትዕግስትነቱና በታማኝነቱ ዛሬ እንግዲህ እውነትንና ሀቅን አግኝቷል ማለት ነው ቤተሰቦቼ። በዚህ አጋጣሚ ግን ማለት ነው የሩታ አለማመን የምትፈልግበት መንገድ የእውነት በጣም ነው የሚያናደው። ዛሬ እንግዲህ ቤተሰቦቼ መቅዲ መታለች። ንጋትና እውነት እያደረ ይጠራል ይላል የሀገሬ ሰውና ከምንም በላይ ግን የአብርሽ እውነት ስለወጣ የእውነት በጣም ነው ደስ ያለኝ። መቅዲ እንግዲህ ዛሬ ፈረንጁ አግኝቷት እንግዲህ እውነትን አፈንድታለች ማለት ነው። እሱም ልጁ የእሷም የአብርሽም እንዳልሆነና ወደዛ ደግሞ መታ ይሄንን ሁሉ ታሪክ እንድትፈጥር ይሄንን ሁሉ ውሸት እንድታደርግና ሩታና አብርሽም እንዲለያዩ ያደረገችበት ዋና ምክንያት ደግሞ አንድ ረጅም የሆነ እጁ ረጅም የሆነ ሰው ከጀርባዋ እንዳለ የዛን ሰው ማንነት እንደማገልጽና ከኖቤልና ከእነ አቡሽ ጋር ደግሞ ያገናኛት ክያ ተብዬው ክያ የሆነ comment እንደውም አብርሽ ቤት አይቻለሁ። ገና ልጁ የአብርሽ ነው ብላ የመጣች ሰዓት የክያ እጅ እንዳይኖርበት የሚል comment ማለት ነው። እና ከነኖቤል ጋር አገናኛት ክያ እንደሆነና ልጁ ደግሞ የእሷና የአብርሽም እንዳልሆነ የእሷም እንዳልሆነና አብርሽና ሩታ ደግሞ አንድ ላይ እንዳይሆኑ የሚፈልግ ሰው እጁ ረዥም የሆነ ሰውና ለቤተሰቦቼም ለእኔም አደጋ የሆነ ሰው አለ ልናገረው አልፈልግም በማለት ያው ተጨማሪ በነገራችን ላይ አብርሽ ልጁ የእሱ ባለመሆኑ በጣም ደስ ብሎኛል። ዲኤንኤኑንም ያስቀየረው እነ ኖቤልም አያውቁም አለች። እንግዲህ ይህን ታሪክ እነ ኖቤልም አያውቁም። ዲኤንኤኑን ያስቀየረውም ያ እጁ ረዥም ሰው አብርሽና ሩታ አብረው እንዲሆኑ ማይፈልግ ሰው ነው ዲኤንኤኑን ያስቀየረው። እነ ኖቤልም ዲኤንኤኑ መቀየሩን አያውቁም እና ለቤተሰቦችም ለእኔም ያ ሰው አደጋ ነው፣ ያንን ሰው ማንነት ብነግር ብለዋለች አብርሽን። በዚህ አጋጣሚ አሁንም አብርሽና ሩታ አብረው እንዲሆኑ ማይፈልግ ረጁ እጁ ረጅም ብላ ለአብርሽ ሌላ ጭንቀትና ሌላ ተጨማሪ ሀሳብን የፈጠረችበት ቤተሰቦች እና ከምንም በላይ በነገራችን ላይ እኔ የአብርሽ ሀቅ ስለወጣ ቤተሰቦች በጣም ደስ ብሎኛል። መቅዲ ግን ያው በዚህ ልክ ያው ነገራቶቹ እንደዚህ ይሆናሉ ብዬ አላሰብኩም አልጠበቅኩም አለች መቅዲዬ። የኔ ቆንጆ ነገሩ እንዴት ነበር እንዲሆን የፈለግሽው? እንዴት ይሆናል ብለሽ አስበሽ ነበረ? ከዚህ በለጠ የሰው ትዳር በጠበጥሽ፣ ታለያየሽ፣ ልጁን ጭንቀት ውስጥ ከተሽ፣ አብርሽ ብዙ ነገር ብዙ ብዙ ተባለ፣ የሌለ ስም ሁሉ ተሰጠው ማለት ነውና ይሄ ሁሉ ነገር ከሆነ በኋላ ዛሬ ይሄ ሁሉ ነገር እንዳይፈጠር ፈርቼ ነው የምትይው። እንዴት እንዲሁ ቤተሰቦች በጣም የምትገርም ልጅ ናት። እውነት ለመናገር ያው አብርሽንም ከምንም በላይ ደግሞ እነ ኖቤልን አፋቸውን ሁሉ ሲከፍቱበት የነበሩትን ዛሬ ምን ይውጣቸው ይሆን? ምን ይውጣቸው ይሆን? አወቁም አላወቁም የዲኤንኤኑን ውጤት ዛሬ ይህች ልጅ መታ እውነቱን ስታፈነዳ ያኔ እንደዛ ተንጠባረው አብርሽ ላይ አፋቸውን ሲከፍቱበት የነበሩት ሁሉ ምን ይውጣቸው ይሆን ማለት ነው። እና አብርሽዬ እንኳን ደስ አለ፣ ከምንም በላይ ሀቅ ስለወጣ ማለት ነው። ግን ቤተሰቦቼ በዚህ አጋጣሚ ከጀርባ ላለችው ሰው በደንብ መታወቅ አለበት ማንነቱን። አንዴ ገብታበታለች አይደል? አውቃ ፈልጋ አውቃም ይሁን ፈልጋ እንደምትለው ከሆነ ለልጁ ብዬ ነው፣ ልጁን እኔ ያሳደግኩት ስለሆነ እንደ ልጄ ነው፣ መላ ቡታጀራውን ሕዝብ ጠይቅ፣ ለልጁ ብዬ ያደረግኩት ነገር ነው ትላለች። ለዛ ለሕፃን ልጅ ማለት ነው። እንግዲህ ልጁን እኔ ነኝ ያሳደግኩት ትላለች። የማ ልጅ ይሁን የማ የተናገረችው ነገር የለም ማለት ነው። ቤተሰቦች ግን ከምንም በላይ አሁንም ለአብርሽ ስጋት የሆነበት ሩታና አብርሽ አብረው እንዳይሆኑ የፈለገን ሰው ማንነት አንዴ ገብታበታለች አይደል? ካልደፈረሰ አይጠራም አይደለ? ማውጣት አለባት። ምክንያቱም አንደኛ ለህይወቱም ይጠነቀቃል፣ ሲቀጥል ደግሞ ጠላትና ወዳጁንም አብርሽ ያውቃል ማለት ነው። ቤተሰቦችና አሁንም መቅዲን አብርሽ መልቀቅ የለበትም ማለት ነው። ስለዛ ቀላል እኮ ወንጀል አይደለም፣ እውነቴ ነው። ግን ከምንም ከምንም በላይ ግን አሁንም ሩታ ማመን አትፈልግም። እነዚያ ውሸታም ወንድሞቿን ነው የእውነት ማመን የምትፈልገው። አሁንም አብርሽንና ልጁን አሳምናችኋት ወይም ደግሞ አስፈራርታችኋት ቢሆንስ ይህን ነገር እንድትናገር ያደረገችው ይዛችኋት የመጣችሁ ትላለች። አሁንም አብርሽን ማመን አትፈልግም እንዴ? መተማመን ከሌለ ለወደፊት እሺ ልጅ እውነትን አግኝታ እንኳን ወደ ቤት ብትገባ እንዴት ነው ትዳሯ የተሳካና እምነት ያለበት ትዳር ይዛ የምትቀመጠው ነው የኔ ጥያቄ። ባሏ ማመን ካልቻለች ማለት ነው። ሲቀጥል ደግሞ ከበፊቱ ነው እንኳን ሩታ ለእኛ እንኳን አቀናል አይደለም የአብርሽ ልጅ የመቅዲ ልጅ ራሱ እንዳልሆነ ልጁ ያስታውቃል። ልጅቷ ራሱ ልጁን የምታደርስ አይደለችም እንዳያችኋት ማለት ነው። ስለዛ እንዴት ነው ከምንም በላይ ሩታ እናዳኛች ማለት በቃ ምንም ማመን አትፈልግም። በቃ አይኗን ጭፍን አድርጋለች። ቤተሰቦች ባሏንም ማመን አትፈልግም፣ የመጣላትንም እውነት ማመን አትፈልግም። የእውነት አናዳኛለች እና በዚህ አጋጣሚ ያው መቅዲ እውነቱን ማውጣትሽ ጥሩ ነገር ነው። ከምንም በላይ ለአብርሽ በተለይ ለነኖቤል ለናቡሽ ስትይ እችን እውነት ማውጣትሽ ጥሩ ነው። አሁንም ቢሆን ከጀርባቸው ሩታና አብርሽ አብረው እንዳይሆኑ የሚፈልገውን ሰው ማንነት ማውጣት አለብሽ እህቴ። አሁንም ለአብርሽ ሌላ ስጋት ነው የሆንሽበት፣ ሌላ ማለት ነው። ስለዚህ አሁንም ገብተሽበታል፣ ካልደፈረሰ አይጠራም። እውነትን አውጥተሽ ለአብርሽ መናገር አለብሽ ብዬ ነው እንደኔ ማስበው አይደል እንደ ቤተሰቦቼ። ሲቀጥል ደግሞ ያው ኪያን ታውቁታላችሁ። ኪያ ዩቱብን ባለፈም ያው ነጼን ይዟት የመጣው እሱ ነው። ዛሬም ያው ይህችን ልጅ ከነኖቤል ጋር ያገናኛትና የሁሉ የውሸት ተባባሪ እንግዲህ እጁ ረጅም ነው ያለችውንም ሰው አንድ ላይ እንዲሰራ ያደረገው ኪያ ነው ማለት ነው። አያችሁ አይደለ? ዝቶ ነበር ያን የሚሄደው። አሁን ነፂንም ያን ይዞ የመጣው እሱ ነው በይ በይ ብሎ ዛሬችንም እንግዲህ ከነኖቤል ጋር አገናኛት እሱ ነው ማለት ነው። ቤተሰቦች አሁንም ወጣም ወረደም መቅዲ አሁንም ሌላ ችግር ውስጥ ነሽ። አሁን እውነቱን ካወቀችም ሩታም እንግዲህ እንዳለችው ዝታባት ነው የሄደችው መቅዲ ላይ እውነቱን ካወቅኩ ነገር እውነት ሆኖ ከተገኘ ግን አለቅሽም እበጫጭቅሻለሁ እያለቻት ነው እንግዲህ ሩታ መቅዲም ማለት ነው። ሲቀጥል አሁንም እውነቱን ማውጣት አለባት ብዬ ነው ማስበው። ቤተሰቦች ገና ከአብርሽ ጀርባ ያለችውን ሰው እጅ ረጅም ነው፣ ለቤተሰቦች ያሰጋኛል፣ ለእኔ ያሰጋኛል፣ ለዛ ነው ማንነቱን መናገር አልፈልግም ያለችውን ሰው በደንብ መናገር አለባት። አንዴ ገብታለች፣ አንዴ ገብታ የእነዚህን ልጆች ትዳር በጥብጣለች። ከዚህ የበለጠ ምንም ይመጣባት ችግር የለም። ስለዛ እውነቱን ማውጣት አለባት ማለት ነው። እና ያው አብርሽም በሩታ ተናዶ ነው ሄደው። ከፈለግሽ እመኚ፣ እውነቱን ስሚና እመኚ፣ ካልፈለግሽ እኔንም ካመንሽ እመኚ፣ ካላመንሽም የራስሽ ጉዳይ ብሏት በቃ ድክም አለ። እውነት ሩታ እንዴት ነው በዚህ ንክ ባሏን እንኳን እሱን የውሸት እንኳን ዲኤንኤኑን ባይናቸው እንኳን ሳዩ ተቀይሮ የመጣን ዲኤንኤን እንኳን ያመኑት ወንድሞቿን እንኳን አምና አይደለ እንዴ? እንዴት ነው ባሏን ማታምነው? ልጅ የእውነቴን ነው። ብዙዎቻችሁ አታምኚውም፣ ባልሽን አታምኚውም ትሉኛላችሁ። ታዲያ ባል ካልታመነ ምን ዋጋ አለው? ለእውነት ባልሽን ካላመንሽ ታዲያ ምን ዋጋ አለው ሩታ? እውነትም ይሁን ውሸትም ባልሽን ልታምኝ ይገባል። አየህ ዛሬ ላይ በዛም ማነሰም አብርሽ አሸንፎሻል። እውነት ለመናገር አሸንፎሻል ማለት ነው። በትዕግስቱ በእርጋታነቱ ሀቅ ሀቅነቷን አትተውምና በሀቅ ይኸው እንግዲህ ችሊ ዛሬ መታ እውነቱን አፈንድዳለች አፈንድተዋለች። ከዚህ የበለጠ እውነት የለምና ቢዘገይም ማለት ነውና ለማንኛውም መቅዲ ራስሽ እንግዲህ ራስሽ ነይ የጠመጠምሽው እባብ ራስሽ ነሽ ከመጀመሪያውኑ ማለት ነው። እና እንደው ልጁን እንኳን ማሳድግበት ምናምን ስትል እንዴ ብዙ ሰው ሊረዳሽ ይችላል፣ እኔስ ብሆን ልረዳሽ አልችልም ወይ እንደዚህ አይነት ነገር ውስጥ ለምን ገባሽ ነው ያላት አብርሽ። እውነት ለመናገር ቤተሰቦች እና ብቻ ከባድ ነው። ግን አሁንም አብርሽ ጋር የሚያሰጋ ነገር አለ። አሁንም ሌላ ሀሳብ ጨምራበታለች። እጅ ረዥም ነው ለእኔም ለቤተሰቦቼም ስጋት የሚሆን አንተና አብርሽ አብራችሁ አንተና ሩታ አብራችሁ እንድትሆኑ የማይፈልግ ሰው አለ ብለዋለች። ሌላ ስጋት ነው አሁንም የጨመረችበት እና አብርሽ እንግዲህ በሩታም አላምንም ስትል በሩታም ተናዶ ልጁን ነገ መተሽ ወሳጂ በማለት ነበረ ጥሏት ሄዶ። በዚህ አጋጣሚ post ኡን አይቼ ነበረ የአብርሽንና የልጁን በጣም ደስ ይላል። የእውነት ልጁ በሆነ ነው አሁን አሁን ስታዩቸው አብራችሁ ልጁ በሆነ ነው የምትሉ ትጓጓላችሁ። ልጁና አብርሽ እንዴት እንደሚሆኑ ብታዩና ልጅ እኮ ጸጋ ነው። ያው በትዳር ላይ ሲሆን ያስጠላል፣ ነውርም ነው አጸያፊም ነው እና እንጂ ከትዳር በኋላ የሆነ ነገር ቢሆን እና አብርሽ ልጅ ቢሆን ራሱ ደስ የሚል ነገር ነበር። እውነት ለመናገር ለሩታ ትንሽ የሚያመውና እንደ ሴት የሚያስጨንቀው ነገር ለምን ደበቀኝ የሚለው ነገር ሊያማት ይችላል ማለት ነው እና ለማንኛውም ቤተሰቦች እንግዲህ ያለው መረጃ የዛሬው እንግዲህ መቅዲ ተብዬዋ ልጁ የኔም የአብርሽም አይደለም ተገድጄ ነው ከቡታጀራም የመጣሁት። አንደኛ ከነ ኖቤል ጋር ያገናኘኝ ኪያ ዩቱብ ነው። ሁለተኛ ደግሞ አብርሽና ሩታ አብረው እንዲሆኑ ማይፈልግ እጀ ረጅም ለእኔም ለቤተሰቦቼም ስጋት የሆነ ሰው አለ። የዛን ሰው ደግሞ ማንነት መናገር አልችልም፣ ምክንያቱም ለእኔም ለቤተሰቦቼም ሕይወት ስለሚያሰጋ ለዲኤንኤኑ መቀየር እነ ኖቤል የሚያውቁት ነገር የለም። የዲኤንኤኑንም ውጤት ያስቀየረው ያ እጁ ረዥም የሆነ ሰው ነው። አብርሽ ያለው እውነት ይሄ ነው። ይሄ ነገር ይፈጠራል ብዬ አስቤ አልነበረም ይሄን ነገር ያደረኩት በማለት እንግዲህ እውነቱን ዛሬ ለአብርሽ አፍረጥርጣ ተናግራለች። በነገራችን ላይ ይህን እውነት ያወጣችው ያው አብርሽ ዲኤንኤኑን አስመርምሮ ውሸት ከሆነ ሌላ መዘዝ በሕግም ሊያስጠይቃት ይችላል።